24 ከቁጥር 25 ማን ነው? ከቁጥር 24 ከቁጥር ምዕራፍ 24 ቁጥር 5 ላይ ምን የሚል ቃል አለ? እሱን ቃል ነው የምነግራችሁ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ ከዚህ የለም ይላል የሉቃስ ወንጌል ምዕራፍ 24 ቁጥር 5። ስለዚህ ወገኖቼ እንግዲህ እንኳን አደረሳችሁ ተባብለናል። ይህም የትንሣኤውን በዓል ይህ የትንሣኤ በዓል የክብር፣ የደስታ፣ የሰላም፣ የክብር በዓል ነው። ምክንያቱም ከክርስቶስ ትንሣኤ በፊት የሰው ልጆች በመከራ ውስጥ ሰይጣን በሰዎችና በእግዚአብሔር መካከል የጥል ግድግዳ አቁሞ ነበር። የሰይጣን የአሰራር ዘመንም ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ይጠራ ነበር። የሰው ልጆች በጨለማ በስቃይ ክብራቸው ተነጥቀው በውርደት፣ ተስፋቸው ጨልሞ ያለ ተስፋ፣ ነፃነት አጥተው በግዞት፣ ከእግዚአብሔር ተለይተው በሞትና በሕይወት መካከል በመቅበዝበዝ ይኖሩ ነበር። ስለዚህ በዚህ ችግር የወደቀውና ያለው ሕዝብ ዋጋ ከፍሎ ነፃ ሊያወጣው ጌታ ከቅድስት ድንግል ማርያም ተወልዶ ሰው ሆኖ መጣ። የወደቁትን የተጠቁትን ወደ መቀደመ ክብራቸው ለመመለስ ከኃጢአት በቀር በዚህ ምድር ሁሉም ፈጸመ። በደላችንን፣ ውርደታችንን፣ መከራችንን ተሸክሞ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በዚህ በተከፈለልን ዋጋ ምክንያት ውርደታችን ተወገደ። ሰይጣን በመስቀል ተቀጠቀጠ፣ እኛም ነፃ ወጣን። በሞቱ ሞትን ሻረልን፣ በትንሣኤው ሕይወትን ድልን አገኘን። የመንግሥተ ሰማያት ወራሾች መሆናችን ተረጋገጠልን። ክብር ምስጋና ለአምላካችን ይሁን። አዎ ይህንን ድል ይህን የድል በዓል ወይም ይህን የትንሣኤውን በዓል ምክንያት በማድረግ ቤተ ክርስቲያን ሰላም የቤተ ክርስቲያን ሰላምታ ወይም ደግሞ ቤተ ክርስቲያን ምዕመናን ካህናት በሰላምታ እንዲህ ብለው ይለዋወጣሉ። በዚህ በትንሣኤ በዓል በድል በዓላችን ጊዜ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብላ ቤተ ክርስቲያን ይህንን ዘመነ ትንሣኤውን በዚህ አይነት ሰላምታ ትለዋወጣለች። ስለዚህ ይህም ብቻ አይደለም፣ የድል በዓል ነው ሲሉ ምዕመናን ድግስ ይደግሳሉ፣ በግ ያርዳሉ። እንደየአቅሙ እንደየሁኔታው ይህን የድል በዓል ይህን የደስታ በዓል ይህን ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ትንሣኤው ነው ሕይወት የሰጠበትን በዓል በእውነት በደመቀ ሁኔታ ምዕመናን የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች ምዕመናን በደመቀ ሁኔታ ያከብሩታል። እኛም እዚህ ዛሬ እንደዚህ እናከብረዋለን። ስለዚህ ዛሬ ይህንን የትንሣኤውን በዓል ስናከብር በጌታችን በመድኃኒታችን በኢየሱስ ክርስቶስ የተደረገልንና የተከፈለልንን ዋጋ በማሰብ ነው። የትንሣኤው በዓል ስናከብር በውስጣችን ብዙ የሞቱ ነገሮች ይዘን ነው። ብዙ የሞቱ ነገሮች ጌታ ትንሣኤ ሰጥቶናል። መከራውን፣ ችግሩን፣ ይሄንን በሰይጣን የነበረውን ባርነት፣ ክፋቱን፣ ሁሉን ነገር አስወግዶልናል። ግን እኛ አሁን በዚህ ዘመን ላይ እንዲህ በዓሉን እናከብራለን እንጂ ደግሞ እንደዚህ ውስጣችን ብዙ የሞቱ ነገሮች አሉ። ለምሳሌ ሰላማችን፣ አንድነታችን፣ ሰው አክብሮታችን፣ የሀገር ፍቅራችን፣ በጋራ የመኖራችን፣ ኢትዮጵያዊነት ባህላችን፣ ሃይማኖታችን፣ ፖለቲካችን ለሚቀጥለው ትውልድ መልካም ኢትዮጵያዊነት የማስተላለፍ ስራችን ሁሉ ከጊዜ ወደ ጊዜ ከእያንዳንዳችን ከእያንዳንዱ ኢትዮጵያውያን ሕሊና ውስጥ እየሞተ ያለበት ጊዜ ነው። ስለዚህ እነዚህ ነገሮች ትንሣኤ ማግኘት አለባቸው። እነዚህ ነገሮች ትንሣኤ ማግኘት አለባቸው። የትንሣኤውን በዓል በትክክል ለማክበርና ከራሳችን ሀሳብ ጋር ተስማምቶ በሰላም ለመኖር የውስጣችን ይሄ የሰላም ትንሣኤ ያስፈልገናል። የፍቅር ትንሣኤ ያስፈልገናል። የይቅርታ ትንሣኤ ያስፈልገናል። የአንድነት ትንሣኤ ያስፈልገናል። የመከባበር ትንሣኤ ያስፈልገናል። እነዚህ አይነቶች በውስጣችን የሞቱ ነገሮች ትንሣኤ ያስፈልጉናል። ጌታ ሙቶ ነው ሞትን የሻረልን። ስለዚህ ሕያው የሆነ ሰው የሞተ ነገር ይዞ መዞር የለበትም። ሰውን ለማስደንገጥ ምን ማድረግ ያስፈልጋል መሰላችሁ? ሰውን በጣም የሚደነግጥ ሞተ ሰው ጋር ሬሳ ጋር ብታስቀምጡት ያለን ሰው ምን ይሰማዋል? ቅዠት ነው አይደል? ሞተ ሰው ጋር ቢያስቀምጧቸው ምንድን ነው? ይሄ ክፋት ምናምን ማለት እኮ በመስቀል ላይ የተገደለ የሞተ ነገር እና የሞተ ነገር የሞተ ሰው ጋር ቢያስቀምጣችሁ ይሸታል። እንደገና ደግሞ የሞተ ሰው በጣም ቅዠት አላችሁ እና ምን ማለት ነው? የሰው እነዚህ ነገሮች በትንሣኤ ጊዜ መታሰብ ያለባቸው መነሳት ያለባቸው ውስጣችን ብዙ ነገሮች የሞቶች አሉ፣ የደከሙ ነገሮች አሉ። እነዚያን ማጠንከር አለብን። አንድነታችን፣ ሰላማችን፣ ፍቅራችን እና የትንሣኤውን በዓል ስናከብር ከድግሱ፣ ከጠጁ፣ ከጠላው፣ ከስጋው፣ ከጮማው፣ ከምኑ ባሻገር እነዚህ ነገሮች ናቸው ዋና የትንሣኤውን በዓል ጥሩ በዓል ሊያደርጉት የሚችሉ እና እነዚህን ማድረግ መቻል አለብን። የትንሣኤውን በዓል የሰላም የበረከት በዓል ያድርግልን። እግዚአብሔር ጠብቆ በሰላም ያደርስልን። እግዚአብሔር ደግሞ ለዚህ ወደ ቤቱ ጠርቶ ደግሞ በዚህ እንድታከብሩ ያደረጋቸው ወንድሞች እህቶች እግዚአብሔር ይጠብቃቸው። እግዚአብሔር ከእናንተ ጋር ይሁን። ይችን ቤተ ክርስቲያን ደግሞ ማደግ አለባት፣ መሻሻል አለባት፣ ወደ ተሻለ ደረጃ መድረስ አለባት። ያንን ደግሞ የሁላችሁ ሀሳብ ነው ሊያሳድገው የሚችል፣ የሁላችሁ እርዳታ ነው ሊያሳድገው የሚችል፣ የሁላችሁ መምጣት፣ ማስቀደስ፣ contribute ማድረግ ነው ለቤተ ክርስቲያኑ ወደፊት እንዲሄድ የሚያደርገው። እና ይሄ ክራይ ቤት ነው። እንዲህ አምሮ ስታዩት ደግሞ አዲስ የመጣችሁ ካላችሁ ክራይ ነው እና ቤት እንዲኖራችሁ ማለት ነው። ከክራይ ቤት እንድንወጣ ቤት እንዲኖረን እያንዳንዳችሁ አስተዋጽኦ ያስፈልጋል። እንግዲህ እግዚአብሔር ከእናንተ ጋር ይሁን። በዓሉን የሰላም፣ የጤና፣ የፍቅር፣ የበረከት በዓል ያደርግልን። አሜን።